በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ኃይል ቀሲስ ዳዊት የዚሁ ታላቁ ደብር ካቴድራል አስተዳዳሪ፣ ትልቁ አንጋፋው ታላቁ ሊቁ ወንድም አባታችን ሊቀ ጠበብት ኃይለ ልዑል፣ እንዲሁም ደግሞ ከቤተ መቅደስ ውስጥ የሚያገለግሉ ወንድማችን ቀሲስ ሉል ሰገድ፣ እንዲሁም ደግሞ እነ ቀሲስ ሳሙኤል አብረውኝ የተራዱኝ አገልጋዮች፣ የተከበራችሁ የእግዚአብሔር ልጆች፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የረዳን፣ የተሸከመን፣ ያዘነን፣ የታገሰን፣ ያሻገረን አባታችን እግዚአብሔር የተመሰገነ ይሁን። የአዋጅ ነጋሪ ቃል በበረሃው ያለው የእግዚአብሔርን መንገድ አስተካክሉ እያለ ምስክርነቱን ዮሐንስ አስረዳ። ልባችን ለጌታ ፍጹም ቅንም ይሁን። የአዋጅ ነጋሪ ቃል በበረሃው ያለው የእግዚአብሔርን መንገድ አስተካክሉ እያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ ፍጹም ልብ ይኑር። የአዋጅ ነጋሪ ቃል በበረሃው ያለው የእግዚአብሔርን መንገድ አስተካክሉ እያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ ፍጹም ልብ ይኑር። የዝማሬ ባለቤት አባታችን እግዚአብሔር የተመሰገነ ይሁን። ተራራው ዝቅ ይበል ኮረብታው ይደልደል ብሎ የሰበከው የአዋጅ ነጋሪው ቃል ዛሬ ዮሐንስ ይባላል። በዓሉ ነው። ምትረተ አንገቱ የተቀላበትን የምናከብርበት ነው። አንዳንዶቹ የዮሐንስን በዓል ሲያከብሩ ለይተው አያከብሩትም። አብዛኛዎቹ ከኛ ጋር እንመሳሰላለን የሚሉት ዛሬ ዮሐንስ ነው፣ ትናንትም ዮሐንስ ነው፣ ቅዱስ ዮሐንስ ይባላል። ዛሬም ዮሐንስ ነው። ዮሐንስ መጥምቅ ነው። ይሄኛው ዮሐንስ ወልደ ነጎድጓድ አይደለም፣ ዮሐንስ መጥምቅ ነው። ዮሐንስ መጥምቅ መድኃኔ ዓለም ኢየሱስ ክርስቶስ ዛሬ እንደዚህ እንደ ዮሐንስ የሚሆን ሰው አልተገኘም ተብሎ የተመሰከረለት ዮሐንስ ነው። ዮሐንስ ባህሪው ደረቅ ነው፣ ስብከቱም ደረቅ ነው። ደረቅ ነው ሲባል እውነት ነው ማለት ነው። እውነት የሚናገር ሰው አይወደድም በዚህ ዘመን። በዮሐንስ ዘመንም መጥምቁ ዮሐንስ በተወለደበት ዘመንም እውነት የሚናገር አይወደድም ነበረ። ዮሐንስ የተወለደበት ዘመን ክፉ ነው። ወንድ ልጅ የሚገደልበት ዘመን ላይ ነው የተወለደው ዮሐንስ መጥምቅ የተወለደው። የተወለደው እናቱ ኤልሳቤጥ ትባላለች። አባቱ ዘካርያስ ይባላል። ማን ይባላል? ድምፃቸውን ከፍ አድርጋችሁ ማን ይባላል? ዘካርያስ ይባላል። ሁለቱም አርጅተዋል፣ ሽማግሌዎች ናቸው ዮሐንስን ሲያገኙ።
አሮጊቷ ኤልሳቤጥ ይሏታል መጽሐፍ ቅዱስም። አሮጊት ናት፣ የ90 ዓመት አሮጊት ናት። ወገቧ የጎበጠ ፊቷ የተጨመደደ አሮጊት ናት። ብዙ ጊዜ ልጅ ለማግኘት ትመኝ ነበረ። ልጅ ለማግኘት ትሳል ነበረ። በሷ ጊዜ፣ በሷ ፕላን፣ በሷ እቅድ 3 4 ልጅ ኖሯት ለእግዚአብሔርም የተመቸ እሷንም የሚያገለግላት ልጅ ብትወልድ ደስ ባላት። ዘካርያስ ካህን ነው። ቤተ መቅደስ ውስጥ ዕጣን የሚያጠን ዛሬ እንዳገለገለው ካህን ነው፣ ቄስ ነው ማለት ነው በዘመናችን። ዘካርያስ ወደ ቤተ መቅደስ ነው ሁልጊዜ፣ የሙሉ ጊዜ አገልጋይ ነው። ከቤተ መቅደስ ገብቶ ስዕለቱን ሳይናገር ልጅ ስጠኝ ሳይል አይወጣም። ግን እግዚአብሔር ዝም አለው። እግዚአብሔር ዝም ሲል ከባድ ነው አይደል? ቢናገር ይሻላል እግዚአብሔር። ወገኖች እግዚአብሔር ቢናገረን ይሻላል። የእግዚአብሔር ዝምታ ያስፈራል። ሰው ለሰው ሲገዳደል፣ ወንድም ወንድሙን ሲገድል ዝም ይላል እግዚአብሔር። ልጅ እናቱን ሲገድል፣ ልጅ አባቱን ሲገድል ዝም ይላል እግዚአብሔር። ወይን ፍርድ አይሰጥ። እግዚአብሔር ዝምታው ከባድ ነው። የእግዚአብሔር ልጆች የእግዚአብሔርን ዝምታ ያልጣፈጣቸው ብዙ ቅዱሳን እግዚአብሔር እንዲናገር ጸልየዋል። እባክህ ተናገረን እግዚአብሔር ሆይ ተናገረን፣ እባክህን ዝም አትበል ብለው። አሁንም ለኢትዮጵያ እግዚአብሔር ይናገር። ዝም ያለበት ዘመን፣ ወንድም ወንድሙ እየተገዳደለ ዝም ያለበት ዘመን ነው። እግዚአብሔር ይናገረን። ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ እባክህን ልጅ ስጠኝ እባክህን ይለዋል ከመንበሩ ላይ። ግን እግዚአብሔር ዝም አለው። ምክንያቱም በዘካርያስ ቀንና ጊዜ አይደለም እግዚአብሔር ልጅ የሚሰጠው። በእናንተ ፕሮግራም አይደለም እግዚአብሔር ልጅ የሰጣችሁ። በእናንተ ጊዜ አይደለም እግዚአብሔር ልጅ ያሳቀፋችሁ። በእናንተ ጊዜ አይደለም እግዚአብሔር ልጅ የሚሰጠው። በራሱ ጊዜ ነው እግዚአብሔር የሚሰጠው። የራሱ ዕቅድ አለው፣ የራሱ ፕላን አለው፣ የራሱ አስተዳደር አለው። እግዚአብሔር እንዴት እንደሚያስተዳድር ያውቃል እግዚአብሔር። እንዴት እንደሚመራ ያውቃል እግዚአብሔር። ዓለምን እንዴት እንደሚያስተዳድር ያውቅበታል እግዚአብሔር። ዘካርያስ ዝም ሲለው መናገርን አቆመ ይላል። ኤልሳቤጥም ብላ ብላ ሲያቅታት እንግዲህ አረጀሁኝ፣ የሴት ወግም አቆመ፣ 90 ዓመት ሆነኝ፣ ወገቤም ጎበጠ፣ ከዚህ በኋላ ልጅ አገኛለሁ ብዬ ተስፋ አላደርግም ብላ ተስፋ ቆርጣ እቤቷ ውስጥ በተቀመጠች ጊዜ እግዚአብሔር መጣ። ምስጋና ለስሙ ይሁን። አልቅሰው አንገታቸውን ደፍተው ቤታቸው ለተቀመጡ መድኃኔዓለም ይግባላቸው። እንባቸውን ለሚያብሱ ዘመድና አዝማድ የለኝም ወገን የለኝም ለሚሉ፣ ልጅ የለኝም ሀብት የለኝም ድሃ ነኝ ለሚሉ እግዚአብሔር በቤታቸው ይግባላቸው። እግዚአብሔር ይችላል። አምላከ ነዳያን ነው። የድሆች አምላክ ነው። ይመጣል እግዚአብሔር። አሁን ኤልሳቤጥ ተስፋ በቆረጠች ሰዓት የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል ወደ ቤተ መቅደስ ገባ። ዘካርያስ እያጠነ ነው ያለው። ቤተ መቅደሱን ያጥናል። ዘካርያስ ሆይ ደስ ይበል፣ ልጅ ትወልዳለህ አለው። የማ ድምፅ ነው የምሰማው? ይሄን ድምፅ ሰምቼው አላቅም አለ። የእግዚአብሔር ቀን ሲደርስ እንኳን በመልአክ አይደለም በጠላቶች ድምፅ ትሰማለህ። እንኳን ደስ ያለህ ይላል ጠላትህ በሙሉ። እውነት አስብ። ጠላቶቻችን ሁሉ እንኳን ደስ ያለሽ እህቴ ይልሻል። ትናንትና ሰላም የማይልሽ ሁሉ ሰላም ይልሻል። ሰላም የማይልህ ወዳጅህ ይመስላል። መራራውን አጣፍጦ ወዳጅን ጠላትን ወዳጅ አድርጎ የሚያኖር ንጉሥ እግዚአብሔር ሲከተል፣ እግዚአብሔር ወደ አንተ ሲመጣ፣ ወደ ቤት ሲገባ፣ ወደ ጓዳ ሲገባ፣ ወደ ልብ ሲገባ ጠላቶች ሁሉ ወዳጅ ይሆናሉ። ዘካርያስ ሆይ ደስ ይበልህ ልጅ ትወልዳለህ አለው። አንተ ማነህ? ከእግዚአብሔር የተላኩ መልአኩ ቅዱስ ገብርኤል ነኝ አለው። እንዴ እንዴት አድርጎ ይሆንልኛል? እኔ እኮ አረጀሁኝ፣ ከዚህ በኋላ እንዴት አድርጌ ነው ልጅም ወልደው አለው። ትወልዳለህ፣ ስሙንም እንደውም ማን ትለዋለህ አለው። በማርያም ንገሩኛ መስክሩለት። ማን ትለዋለህ? ዮሐንስ ትለዋለህ አለው። ይሄ ሊሆን ይችላልን ብሎ ተቃወመ። ድንግል ማርያምም በዚሁ አጋጣሚ ተከራክራለች። ከዚህ ከብስራት በኋላ ተከራክረዋለች። ግን እሷ አምላክን ስለወለደች እንደ ዘካርያስ መልአኩ አልጨከነባትም። ተከራከረው። ይሄማ እንዴት ይሆናል? ወገቤ ጎብጦ አርጅቼ ባለቤቴም የሴት ወጓ እንደ ሰውኛ እኮ የሴት ወግ ከጠፋ በኋላ ልጅ ሊወለድ ይችላል እንዴ? እናቶች ይቻላል? ለሰው የማይቻል ለማን ይቻላል? አዎ ሳይንሳውያን የተራቀቁበት ሀገር ነው ያላችሁት። ሁሉ ነገር ቴክኖሎጂ ያደገበት ሀገር ነው ያላችሁት። ይሄ ሁሉ ቢሰበሰብ እግዚአብሔር ካላለ አይሆንም። ምስጋና ለስሙ ይሁን። ሁሉም ይቆማል እግዚአብሔር ሲል። በፍጹም አይሆንም። እንዴት ይሆናል? ባለቤቴ አርጅታ 90 ዓመት ሆኗታል። እባክህን እንዴት እንደዚህ ትላለህ አለው። እንግዲያስ ይሄንን ቃሌን አልሰማህምና ልጁ እስከሚወለድ ድረስ ዲዳ ትሆናለህ አለ። ምን ትሆናለህ? ዲዳ ትሆናለህ፣ አትናገርም አለው። ወዲያውኑ አንደበቱ ተዘጋ። ህዝቡ ዘካርያስ መጥቶ ይባርከናል ብሎ ከቤተ መቅደስ መጥቶ ባርኮን እግዚአብሔር ይባርካችሁ ብሏቸው ነው የሚሄደው ወደ ቤት። እሱም እነሱም ተባርከው ነው ህዝቡ ልክ እንዳሁኑ ተባርካችሁ አይደለ ወደ ቤት የምትሄዱት። ዘካርያስንም በዚህ በሉቃስ ወንጌል ምዕራፍ 1 ጀምራችሁ አንብቡት። ታሪኩ ይሄው ነው የሚናገረው። ህዝቡ ይጠብቀው ነበረ ዘካርያስን። ህዝቡ ሲጠብቀው ቶሎ አልወጣ ለዘካርያስ፣ ምክንያቱም ዲዳ ስለሆነ ደነገጠ። ያልተለመደ ነገር ነው። መልአኩ ያንን አድርጎ ሄዷል። በኋላ ቆይቶ ቆይቶ መጣ። ህዝቡ ምን ሆነ ነው ብለው ጠየቁት ዘካርያስን። ምን ሆነ ነው ሲሉት መልስ አልሰጣለ። ኧረ እባክህ ንገረን። ዝም። ምንድነውና? በማርያም ንገሩኝ። ዲዳ ነውና መናገር አልቻለም። ሁሉም አዘኑ። እሱም እያዘነ ወደ ቤቱ ገባ። ለሚስቱም ለኤልሳቤጥ ነገራት። መናገር እንደማይችል አወቀች። እሷም እያዘኑ እያለቀሱ አንገታቸውን ደፍተው ልጅ አልሰጠን አለ። ደግሞ እንደገና አንተን ዲዳ አደረገህ እግዚአብሔር ብላ ኤልሳቤጥም መሽቶ ተኙ። የዛን ዕለት ኤልሳቤጥ ዮሐንስን ጸነሰች ይላል። ምስጋና ለስሙ ይሁን። ምን ይቻላል? አሮጊቷ ኤልሳቤጥ የ90 ዓመት አሮጊት ጸነሰች። የጽንሷ ወራት በደረሰ ጊዜ ኤልሳቤጥ እንደጸነሰች ለመናገር ፈራች። አያስፈራም? በማርያም አያስፈራም? ሴቶች የ90 ዓመት አሮጊት እንደዚህ ሆና ተጨማዶ ጸንሻለሁ ብትል ማን ያምናታል? ታምናላችሁ እናንተ? የሚያምን ጠፋ። አያምንም። ማንም ሰው አያምንም። 5 ወር ሙሉ የመጽነሷን ነገር ለማንም ሳትናገር ቆየች ይላል። ስንት ወር? 5 ወር ሸሸገች መጽነሷ። ሆዱ ግን እየገፋ መጣ። አሁን ዘካርያስ ተረዳ፣ አወቀ፣ አመነም። 6 ወር ሲሆነው ዮሐንስ በ6 ወሩ መልአኩ ቅዱስ ገብርኤል ደግሞ ወደ ቤተ መቅደስ ለሁለተኛ ጊዜ መጣ። አሁን ቤተ መቅደሱ ዘካርያስን አይደለም ያገኘው፣ የአምላክን እናት ድንግል ማርያምን በቤተ መቅደስ ወርቅና እየፈተለች አገኛት ይላል። ሐርና ወርቁን እያስማማች ስትፈትልም፣ ሐርና ወርቁን እያስማማች ስትፈትልም፣ ተዘጋጀላት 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 የመምህር ዘካርያስ። ሐርና ወርቁን እያስማማች ስትፈትል መልአኩ ገብርኤል ሰላም ላንቺ ይሁን አላት። ዳግመኛ ለሁለተኛ ብስራት መጣ። እንደ ቃልህ ይደረግልኝ ያመነች ብፅዕት ናት አለችው። ክርስቶስን ጸነሰች። መድኃኔ ዓለምን ኢየሱስ ክርስቶስን ጸነሰች እንዳበሰራት። እንደውም ምን አላት መልአኩ ገብርኤል? እረ እንዴት ይሆንልኛል እኔ እኮ ገና ወንድ አላቅም ብላ እንደ ዘካርያስ ስትከራከረው ምልክት ሰጣት። እንደውም ልንገርሽ እስመ አልቦ ነገር ዘይሳኖ፣ የሚሳነው ለእግዚአብሔር የሚሳነው ነገር የለም። እንደውም ሂጂና አክስትሽ ኤልሳቤጥ 6 ወር ሆኗታል ከጸነሰች፣ ሂጂና አረጋግጪ አላት። ለማረጋገጫ ያኔ ድንግል ማርያም ልታረጋግጥ ወዴት ሄደች? ንገሩኝ እንጂ ወደ ኤልሳቤጥ ስትሄድ የ6 ወሩ ዮሐንስ በማኅፀን ውስጥ ምን ጀመረ? ይንፈራገጥ ጀመረ። የአምላክን እናት ድምጿን በሰማ ጊዜ ወዲያውም ኤልሳቤጥ ሰላም ላንቺ ይሁን ባለቻት ጊዜ ድንግል ማርያም በማኅፀን ውስጥ ያለው ልጇ ዮሐንስ ይዘል ጀመረ። በማኅፀን ቅኔ ለማርያም ተሰማ በተራራማ አገር በዮሐንስ ከተማ አይደል ያለው። በማኅፀን ውስጥ ያለው ዮሐንስ ዘለለ። ምንድን ነው የሚያዘልለው? ዮሐንስ ሲናገር ምን እንዳዘለለው። የድንግል ማርያምን ድምፅ በሰማ ጊዜ ዮሐንስ ምን አለ? ዘለለ፣ በደስታ ዘለለ። ጽንሴ በማኅፀን ውስጥ ያለው ጽንሴ በደስታ ዘለለ አለቻት ይላል ኤልሳቤጥ። ወዲያውኑ ድንግል ማርያም ማረጋገጫ ነበረ የምትፈልገው። ከተጸነሰ የ6 ወር ልጅ እንደሆነ ዮሐንስ ሰማች፣ አወቀች፣ ተረዳች ይላል። የተሸከመችው መድኃኔ ዓለም ኢየሱስ ክርስቶስን በማኅፀኗ ውስጥ ያለው ክርስቶስን ገና እንደተጸነሰ ነው ሄዳ ልታረጋግጥ ሄደችው። በዚህን ሰዓት ዮሐንስ ቀኑ ደረሰ፣ ተወለደ። አሁን ችግሩ የእግዚአብሔር ልጆች መጸነሱ ብቻ አይደለም መወለዱ። የተወለዱት በዛን ዮሐንስ በሚወለድበት ሰዓት አዋጅ ንጉሱ የሀገሩ ገዢ አዋጅ የታወጀበት ነው። ወንድ ልጅ እንዳለ ምን የሚደረግበት የሚገደልበት ጊዜ ነበር። አስጨናቂ ጊዜ ነው የተወለዱ። በሀገራችን አንዳንድ ሕፃናት አባቶች ስም ለማውጣት ጎበዞች ናቸው። በጭንቅ ጊዜ በመከራ ጊዜ የተወለደ ልጅ ምን ይሉታል? አስጨናቂ ትሉታላችኋል። አስጨናቂ አለ እንደዚህ። በጦርነት ጊዜ በረሃብ ጊዜ የተወለደን ደግሞ እንደዚሁ ያውቁበታል እናቶች። እንደገና ደግሞ በሰላሙ ጊዜ በጥጋቡ ጊዜ የተወለደ ነው ማን ትሉታላችሁ? ጥጋቡ ጥጋቡ። እና ዮሐንስ ተወለደ በመከራ ጊዜ በጭንቅ ጊዜ አዋጅ በታወጀ ጊዜ እናቱ ኤልሳቤጥ በእርጅና ያገኘችውን ልጅ እንደገና በመከራ በስለት ያገኘችውን ልጅ እንደገና ሊሞትባት ሆነ። ምን ታደርግ እስቲ ይህች አሮጊት? በማርያም እናንተ ብትሆኑ ምን ታደርጋላችሁ? መሸሽ ነው አይደል? አሸሹም ልጃችሁን ይዛችሁ ይሸሻል እንጂ ልጅን እንዴት አሳልፎ ይሰጣል? ቅድስት ኤልሳቤጥ ልጇን ያዘችና መልአኩ ቅዱስ ገብርኤል መጣ። ያበሰራት መልአክ፣ ትወልጃለሽ ያላት መልአክ፣ ስሙን ዮሐንስ ትይዋለሽ ያላት መልአክ አልተዋትም፣ መጣ። አሁን በጭንቅ ሰዓትም መጣ፣ በመከራ ጊዜም መጣ። መድኃኔ ዓለም መልአኩን ይላክልን በመከራ ጊዜ። አይተወንም እግዚአብሔር በመከራም ጊዜም እኮ በደስታ ጊዜ አይደለም የሚመጣ። ኤልሳቤጥ ትወልጃለሽ ያላት መልአክ አሁን በችግሯ ጊዜ ደግሞ መጣ፣ በጭንቅ ሰዓት መጣ። ሕፃናትን ሄሮድስ ሕፃናትን ሰብስቦ ከ10,000 በላይ ሕፃናትን በፈጀበት ሰዓት መልአኩ ገብርኤል መጣና ወደ ኤልሳቤጥ መልአኩ እንዲህ አላት ኤልሳቤጥን፣ ንጉሱ ሄሮድስ ይፈልገዋል፣ ልጅሽን ሊገለው ይፈልጋልና ይዘሽ ሽሺ፣ ተከተይኝ እኔን አላት ይላል። ወደ በረሃ ይዛው ሄደች። እልም ያለ በረሃ ውስጥ የሚበላ የሌለበት የሚጠጣ የሌለበት እንዴት ይቻላል ግን? እግዚአብሔርን አምኖ ካልሆነ በስተቀር አይደል? ያውም መጫት ናት እንደ የወለደች እያጠባች ያለች ልጅ እንደው ለስደት ለወለደ ለመጫት ሴት ስደት ይከብዳል በጣም። ዮሐንስን ይዛ ስደት ወጣች፣ ወደ በረሃ ገባች። ወደ በረሃ ይዛው በሄደች ጊዜ አቅሟ ደከመ፣ ጉልበቷ ደከመ፣ በዛ ላይ እርጅና አለ። ዮሐንስን በበረሃ ውስጥ ገና ሕፃን ሆኖ ጥላው ሞተች ኤልሳቤጥ። በበረሃ ውስጥ ሞተችበት።
ማን ያሳድገው ይሆን? ከኔ ጋር ናችሁ? አዎ፣ ማን ያሳድገው ይሆን? በበረሃ ውስጥ አውሬ በሚፈነጭበት አባቱም እናቱም ሞተዋል። እንግዲህ አባትም እናትም የለው። ማን ያሳድገው ይሆን? በበረሃ ውስጥ መድኃኔዓለም ያሳድገው ጀመራ። እግዚአብሔር ያሳድገው ጀመራ። እግዚአብሔር አንዴ እንድትወለድ ከፈለገ ማሳደግ ይችላል እግዚአብሔር። ዋናው በሱ ፈቃድ ብቻ መወለድ ነው አይደል? ሊሰራ ያሰበው እግዚአብሔር በዮሐንስ ውስጥ አለ። እናቱ ኤልሳቤጥም ሞተች፣ አባቱም የለም። በሕፃንነቱ በበረሃ ውስጥ አደገ። አውሬ አልበላውም። ዛሬ እኛ የምንፈራቸው አውሬዎች በሙሉ ለዮሐንስ ጓደኛ ነው የሆኑት። እስቲ አስቡት፣ የሕፃን ልጅ ሕፃን ልጅ ሆኖ በበረሃ ውስጥ ሳሉት። እናንተ በማምላክ እስቲ በደንብ አድርጋችሁ ሳሉት። ዮሐንስን ከዛ ከመከራ ያስመለጠ፣ ከሄሮድስ ያስመለጠው መድኃኔዓለም እንዴት እንደሚያስመልጥ ያውቃል እኮ እግዚአብሔር አይደል? እንደሚያድን ያውቃል እግዚአብሔር። እንዴት እንደሚፈውስ ያውቃል እግዚአብሔር። አይለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት ያለው ቅዱስ ዳዊት በእሳትና በውሃ ውስጥ እንኳን የተመላለሱ አናንያ፣ አዛርያ፣ ሚሳኤል ከውሃ ውስጥም ሳያሰጥማቸው እሳቱም ሳያቃጥላቸው አንዳች ጸጉር ሳትጎድል ያዳናቸው መድኃኔዓለም እንዴት እንደሚያድን ያውቃል እግዚአብሔር። እንዴት እንደሚፈውስ ያውቃል እግዚአብሔር። እንዴት እንደሚያስመልጠን መንገድ አለው እግዚአብሔር። እንዴት እንደሚሸሽገን እንዴት እንደሚደብቀን ያውቃል እግዚአብሔር። ኤልሳቤጥን በበረሃ ውስጥ ስትሞት ትንሹን ዮሐንስን እንዴት እንደሚያሳድግ ያውቃል እግዚአብሔር። ከሕፃንነቱ ጀምሮ ከድብ ጋር እንዲታገል ያደረገው ዳዊትን፣ ከአንበሳ ጋር እንዲታገል ያደረገው ዳዊትን ያሳደገው እግዚአብሔር ነው። ንጉሡ ሳኦል ያልቻለውን ጦርነት እንዲያሸንፍ ያደረገው እግዚአብሔር። ብከ ንወጎሙ ለኩሎሙ ጸርነ ወበስምከ ናስሮሙ ለእለ ቆሙ ላዕሌነ ያለው ዳዊት በስምህ ጠላቶቻችንን እናሸንፋለን፣ ድል እናደርጋለን። ፈረስና ፈረሰኛው በፊት ለፊታችን እንደተሸነፈው አይደለም፣ በስምህ ብቻ ድል እናደርጋለን። ዘነፈቃ ለባሕር ኤርትራ ወከፈላ እስመ ለዓለም ምሕረቱ ወአውጽኦሙ ለእስራኤል እንተ ማእከላ። ባህርንና ባህርን ከፍለህ ያሻገርክ ፈረስና ፈረሰኛውን ያሰጠምክ አምላክ አሁን ዮሐንስን እንዴት እንደሚያሳድግ ያውቅበታል እግዚአብሔር። እስራኤልን ባህርን ከፍሎ ያሻገረ እግዚአብሔር፣ ሳኦልን ያሰጠመ እግዚአብሔር፣ ኃያላኑን ያዋረደ እግዚአብሔር ዮሐንስን እንዴት እንደሚያሳድግ ያውቃል እግዚአብሔር። በዛ በበረሃ ውስጥ ጭው ባለ በረሃ ውስጥ ጨለማ በወረሰው ሰዓት እግዚአብሔር መልአኩን ልኮ ዮሐንስን ያሳድግ ነበረ። እንዲህ ነው የሚለው፣ ምግቡም አንበጣ ነበር ነው የሚለው። ያው ያደገበት ያስተዳደጉ ነው። ከኔ ጋር ናችሁ አይደል? ልብሱ ደግሞ የግመል ጸጉር ነበረ ይላል። የምን ጸጉር? የግመል ጸጉር። ከሰው ጋር ለመግባባት ተቸግሯል ዮሐንስ ከበረሃ ሲወጣ። ሰው ከሰዎች ጋር መግባባት አቃተው። ምክንያቱም ያደገው በበረሃ ውስጥ ነው። ከአራዊት ጋር ነው ያደገው። አራዊትን ጓደኛ አድርጎ ነው ያደገው። ሰው የሚበላውን፣ ሰው የሚጠጣውን፣ ሰው የሚለብሰውን ልብስ አልለበሰም። ሰውነቱ በሙሉ ጸጉር ነው። ወደ ከተማ ገብቶ ሲሰብክ ሁሉም ይሸሸው ነበር። ወደ ከተማ ገብቶ ንስሐ ግቡ፣ ጠማማው ይቃና፣ ጎባጣው ይደልደል እያለ መስበክ ሲጀምር ሁሉም ይሸሸው ነበር። እሱም እየለመደ ሰው እነሱም እየለመዱት ዮሐንስን መጡ። ስብከቱም እየተወደደ መጣ። ዮሐንስ ያሳደገው እግዚአብሔር። ኦ እንዴት ደስ ይላል! የእግዚአብሔር ልጆች፣ እግዚአብሔር እንደዚህ ያሳደጋችሁ ሰዎች አላችሁ። እንዲህ ከእናትም ከአባትም ከወንድምም ከእህትም ለይቶ እግዚአብሔር ያሳድግሃል። እግዚአብሔር ያሳድጋል እኮ አይደል? ያሳድጋል እግዚአብሔር፣ ያድናል እግዚአብሔር። በጥበብ ያሳድጋል፣ በሞገስ ያሳድጋል። ዮሐንስን ውጣ ከዚህ በኋላ ወደ ከተማ ሄደህ ንስሐ ግቡ እያልክ ስበካል። እግዚአብሔር ያሳደገው ለዚህ ነው። መጀመሪያ ማለት ከኔ ጋር ናችሁ አይደል? አዎ፣ መጀመሪያም ያሳደገው እግዚአብሔር ከእናቱ ለይቶ ያሳደገው፣ በስተርጅና እንዲወለድ ያደረገው፣ በስተርጅና እንዲወለድ ያደረገው ዮሐንስ በስተመጨረሻ ላይ አመሻሽ ላይ የሰጠው እንጀራ እንዲህ ነው እኮ ወዳጅ። ዛሬ ድረስ በመለኮት ላይ እጁን የሚጭን ልጅ ይሰጣል። የተባረከ ትዳር በመለኮት ላይ እጁን የሚጭን፣ ልቡ ሕሊና ሁሉ ለእግዚአብሔር የተገዛ ልጅ ይሰጣል እግዚአብሔር። ከተባረከ ትዳር የተገኘ ይሄ ነዋ። ከተባረከ ትዳር ውስጥ የሚገኙ ልጆች እንዲህ ናቸው። ለእግዚአብሔርም ለሀገርም የሚጠቅሙ ናቸው። ከተባረከ ትዳር የተገኘች ድንግል ማርያም የአምላክን መሸከም መድኃኔ ዓለምን ለመሸከም የበቃች ከተባረከ ትዳር የተገኘች። ብዙ ቅዱሳን ከተባረኩ ትዳሮች ናቸው የተገኙት። ዮሐንስ ከበረሃ ወጣ። ከበረሃ ወጥቶ ከተማውን በሙሉ ገጠሩን በሙሉ ይሰብክ ጀመረ። መንግሥተ ሰማያት ቀርባለችና ንስሐ ግቡ ይላል። ጎባጣው ይቃና፣ ጠማማው ይቃና፣ ተራራው ዝቅ ይበል፣ ተራራው ዝቅ ይበል፣ ተራራው ልባችሁ ዝቅ ይበል፣ ኮረብታው ልባችሁ ይልደልደል፣ ኃጢአታችሁን ተናዘዙ፣ ንስሐ ግቡ እያለ የክርስቶስን መንግሥት መስበክ ጀመረ ይላል። እግዚአብሔር ያሳደገው ልጅ ነዋ። እግዚአብሔር ሲያሳድግ ከጥላትን ከልሎ ጥላትህን ዓይኑን ሰውሮ በደመና ጋርዶ ያሳድጋል እግዚአብሔር። ምስጋና ለስሙ ይሁን። ዮሐንስ እየሰበከ በሄደበት ሰዓት እንዲህም ሆነ ይላል። የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምራችሁ አንብቡት። ዘካርያስና ኤልሳቤጥ ይሄንን ያገኙት በረከት፣ ይሄንን ልጅን ያገኙት። የተወለደው ዮሐንስ አንደበቱን የከፈተው ዘካርያስን፣ የዘካርያስን አንደበት የከፈተው ዮሐንስ ሲወለድ ነው። የአባቱ አንደበት የተከፈተው ልጁ ሲወለድ ነው። ስለዚህ አንዳንድ ልጆች ለቤተሰባቸው የተመቹ ይሆናሉ፣ ለእግዚአብሔርም የተመቹ ይሆናሉ። አንዳንድ የተባረኩ ልጆች ቤተሰባቸውን ንስሐ እንዲገቡ ያደርጋሉ፣ እንዲቆርቡ ያደርጋሉ። እግዚአብሔር እንደዚህ አይነት ልጅ ይስጣችሁ። አሁን ወደ በረሃ ወጣ። ወደ በረሃ ወጥቶ መስበክ ጀመረ ዮሐንስ። እውነት እውነቷን ነው የሚሰብከው። ኃጢአተኛን ኃጢአተኛ፣ ሌባውን ሌባ፣ ነፍሰ ገዳዩ ነፍሰ ገዳይ ነው እያለ የሚሰብክ እውነተኛ ሰባኪ እሱ ብቻ ነው። እውነተኛ ሰባኪ። ዛሬ እውነተኛ ሰባኪ ይወደዳል ወይ ነው? በአሁኑ ዘመን እንወዳለን እውነተኛ ሰባኪ? እንደ ዮሐንስ ያለ ሰባኪ በእርግጥ የለምም ማለት እችላለሁ። እንደ ዮሐንስ ያለ ሰባኪ ቢገኝም አሁንም እንደ ሄሮድስ ይገደላል ብዬ አስባለሁ። ምክንያቱም ወንጌል መራራ ናት፣ አጣፍጥም፣ አንዳንድ ጊዜ ይመራል። ምክንያቱም እውነቱን እውነት ነው፣ ሐሰቱን ሐሰት ነው። ማንም ኃጢአት ተሸክሞ የሚኖር እውነቱን ነው የሚናገር፣ አይወደድም። በአንድ ወቅት እየሰበከ እያለ ታዲያ ዮሐንስ እየሰበከ እያለ ንጉሱ ኃጢአት ይሰራ ጀመረ። የወንድሙን ሚስት አገባት። እየሰማችሁኝ ነው? የወንድሙን ሚስት አገባ። የወንድም ሚስት ሲያገባ የሰራኸው ኃጢአት ትክክል አይደለም፣ ያገባሃት ሚስት ኃጢአት ሰርተሃል፣ የወንድምን ሚስት አታግባ፣ ፍታ፣ አይሆንም። በር ላይ ቤተ መንግስት እየሄደ አይፈራም። ይገለኛል፣ አንገቴን ይገላል፣ ቤተሰቤን ይበትናል አይልም። ቤተሰብ የለውም። ቤተሰቡ እግዚአብሔር ነው። ኑሮ እግዚአብሔር ነው። አልፈራም። ዮሐንስ የማይፈራ ነው። አሁን እኮ እውነት ብንናገር ልታሰራለሁ ብሎ የሚያስብ አለ። አገር ቤት እኮ የሚሰብክ ሰባኪ ይሄንን ብል እንደዚህ ይባላለሁ፣ ይሄን ብል ይሄን አደርጋለሁ ብሎ እየቆጠበ ነው የሚናገረው። ልክ እንደኔ ማለት ነው። ይሄንን ብል እስር ቤት እገባለሁ። እውነት ነው። በወቅቱ እውነትን የተናገሩ ሰዎች የታሰሩ ሰዎች ስለነበሩ እንደ ዮሐንስ ሆኖ ለመስበክ ይከብዳል። እንደ ዮሐንስ ሆኖ እውነትን እንዲህ ነው ብሎ ለመናገር ይከብዳል። ደም የሚፈሰውን ደም እየፈሰሰ ነው ባካችሁን አቁሙ ለማለት የሚፈራም ሰባኪ ነው። ምቹ ጊዜ ነው የሚፈልገው ሰባኪ በዚህ ዘመን ማለት ነው። ምቹ ጊዜ ካልሆነ አይሰብክም። ዮሐንስ ግን ምቹ ጊዜ ብቻ አይደለም የሚፈልገው፣ ይሰብክ ጀመረ። እውነቱን ይሰብክ። በራፍ ላይ ቤተ መንግስት በራፍ ላይ እየሄደ የሰራኸው ኃጢአት በደል ከእግዚአብሔር ይለይሃል፣ የወንድምህን ሚስት አታግባ፣ ኃጢአት ነው የሰራኸው። ጠዋትና ማታ ቤተ መንግስት እየሄደ ይህን ይናገር ጀመረ። ራሷ ያገባችው ሄሮድያዳ ያገባችው እንኳን ተቃወመች። ወዲያውም ዮሐንስን አስይዘው እስር ቤት አስገቡት። ዮሐንስ ታሰረ። ከኔ ጋር ናችሁ አይደል? ያ በመከራ ያደገው ልጅ ታሰረ። የኤልሳቤጥ ልጅ ዮሐንስ ታሰረ። እስር ቤት ውስጥ ወረወሩት። እስር ቤት ውስጥ እያለ ንጉሱ ልደቱን ያከብር ነበር ይላል። ምኑን ያከብር ነበር? ልደቱን ያከብር ነበር። ልደቱን በሚያከብርበት ሰዓት ሚስቱ መኳንንቱ በሰገነት ላይ ሆነው ደስ ይላቸው ዘንድ የወይን ጠጅ እየጠጡ ነበር ይላል። ወዲያውም በመኳንንቱ ፊት ለሚስቱ ለሄሮድያዳ ቃል ገባላት። ምን አደርግልሽ ዘንድ ትወጃለሽ? የምትፈልጊውን ነገር ጠይቂኝ አላት ይላል ንጉሱ በመኳንንቱ ፊት። ልጁም በዛ በመኳንንቱ ፊት ትጨፍር ጀመረ። ጨፈረች፣ ደስ አላት። ልጁም ደስ ባላት ጊዜ አባትየው የእሷን ጭፈራ የእሷን ዳንኪራ አይቶ ደስ አለው ንጉሱ። ስለ ልጁ ደስታ ሲል ምን ላድርግልሽ ብሎ ጠየቃት። በሀገረ ግዛቴ ገዢ ላድርግሽ ወይንስ ምን ልስጥሽ ብሎ ጠየቃት። ወደ እናቷም ሄደች ይላል። ከኔ ጋር ናችሁ አይደል? ወደ እናቷ ሄደችና እማዬ የኔ አባት እኮ ምን ላደርግልሽ ብሎ ጠየቀኝ ብላ ጠየቀቻት። እናቷ እንግዲያስ እንዲህ በዩ የዮሐንስን አንገት እፈልጋለሁ በዩ አለቻት። ከኔ ጋር ናችሁ አይደል? የዮሐንስን አንገት እፈልጋለሁ በዩ። እየሮጠች ሄደችና አባቴ እኔ የዮሐንስን አንገት ነው የምፈልገው አለች በመኳንንቱ ፊት። ማድረግ ባይፈልግም የገባውን ቃል ኪዳን ይፈጽም ዘንድ ግድ ነው። በመኳንንቱ ፊት ነው ቃል የገባው። የወደድሽውን ነገር አደርግልሻለሁ ያላት። ከእስር ቤት ዮሐንስ እንዲጠራ ተደረገ። አንገቱ ተቆርጦ በሳህን ተሰጣት። ምንድነው መፍትሄው ነው? ከኔ ጋር ናችሁ አይደል? አንገቱ ተቆርጦ በሳህን ተሰጣት። በሳህን ምንድነው የሚጠቅመው? የዮሐንስ አንገት መቆረጥ በሳህን መሰጠት ምንድነው የሚጠቅማት? እንዳትዋረድ፣ በቤተ መንግስት ለመኖር፣ ደስተኛ ሆኖ ለመኖር፣ ንግስት ሆኖ ንጉስ ሆኖ ለመኖር እኮ ያሰቡት ለማግኘት ብዙዎች እኮ የተሰማቸው ይሄ ነው። የሚፈልጉትን ነገር ለማግኘት ቅዱሳንን የገደሉ ብዙዎች ናቸው። ደግሞ ኃጢአታቸው እንዲሸፈንላቸው ቅዱሳንን ገድለዋል። ኃጢአታቸው እንዲሸፈንላቸው፣ በደላቸው እንዲሸፈንላቸው፣ እንዳይጋለጡ ብለው ቅዱሳንን የገደሉ ብዙዎች ናቸው። ነገስታትም ባለጸጎች። በእኔና በእናንተ ዘመንም እኮ ብዙ የተገደሉ እኮ አሉ። ብዙ የተገደሉ ቅዱሳን እኮ አሉ። ቅዱሳን ተብሎ ስላልተሰየመላቸው እንጂ ብዙ ባለጸጎች እኮ ሰውን አስገድለዋል እኮ አገር ቤትም ቢሆን ሰው ያላወቀው እግዚአብሔር የሚያውቀው ብዙ ሰዎች እኮ ሰው ያስገደሉ እኮ ብዙዎች አሉ። ደስተኛ ሆኖ የማይኖሩት ለምን ይመስላችኋል ታዲያ? ገንዘብ አለ፣ ሀብት አለ፣ ቤት አለ፣ ልጆች አሉ። ግን ደስተኛው ኑሮ የማይኖረው ሰው ለምን ይመስላችኋል? ትናንት የሰራው ኃጢአት ራሱ ትከተለዋለች፣ ታሯሩጠዋለች። ትናንትና የገደለው፣ ትናንትና ያጠፋው፣ ትናንትና የሰራው ኃጢአት ራሱ እየወቀሰው እየወቀሰው ሄደ።
ሄሮድያዳ አንገቱ ተቆርጦ ሲሰጣት ደስ አላት። አንገቱ በዛች በሳህን ላይ እያለች ይላል የእግዚአብሔር ተአምር በሄሮድስና በሄሮድያዳ ላይ ተአምር ሰራ እግዚአብሔር። በሳህኗ ላይ እያለች እግዚአብሔር ከአንገቱ ላይ ክንፍ አስወጥቶ በእጅ ላይ እንዳለች በራ ሄደች ይላል። ይችላል አይችልም? እግዚአብሔር ይችላል አይችልም? በአንገቷ የተቆረጠችው አንገት ክንፍ አውጥታ በራ 15 ዓመት ሰበከች ነው የሚለው አይደል? ሊቀ ጠበብት 15 ዓመት ሰበከች። ይችላል አይችልም? እግዚአብሔር ይችላል። እግዚአብሔር ማድረግ ይችላል። እግዚአብሔር መስጠት ይችላል። እግዚአብሔር ዮሐንስ ሰብካ አሁን ለሄሮድያዳ የዮሐንስ አንገቱ ተቆርጦ መሞት ምንድነው የሚያመጣው መፍትሄ? እስቲ ንገሩኝ። የሚያመጣው መፍትሄ አለ? ያመጣላት መፍትሄ ምንድነው? በሰላም ለመኖር የሚወቅሳት የሚሰድባት ተይ የሚላት ለምን አገባሽ ለምን አገባህ ሄሮድስንም ለምን አገባህ የሚለው ስለማይኖር። እና አንድ ነገር ልንገራችሁ፣ ቅዱሳን በሙሉ የተገደሉት በግፍ ነው። ዛሬ ቅዱሳን የምንላቸው ሰማዕታት የምንላቸው የተገደሉት በሙሉ በግፍ ነው። እሳት ውስጥ ቢጣሉ አንገታቸው ቢቆረጡ በግፍ ነው። ይሄንን ነገር አታድርጉ፣ እኛ ደስ ያለንን ነገር አድርጉ እንጂ እግዚአብሔርን ደስ የሚለውን ነገር አታድርጉ ተብለው እናንተ ደስ ከሚላችሁ እኛ ደስ ቢለን ይሻላል፣ እግዚአብሔር ደስ ከሚለው እኛ ብንደሰት ይሻላል ብለው ቅዱሳንን ገድለዋቸዋል። ቅዱሳን ደግሞ እግዚአብሔር ከሚከፋው እኔ ብሞት ይሻላል፣ እግዚአብሔር በእኔ ከሚከፋ እኔ አንገቴ ቢቀላ ይሻላል ብለው አንገታቸውን የሰጡ አሉ። ዮሐንስ መጥምቅ የሚታወቀው ስብከቱ እውነት እውነትን ነው፣ ሐሰት ሐሰትን የሚል ጠንካራ ሰባኪ፣ የሰማዕታት የነቢያት መጨረሻ የሰማዕታት መጀመሪያ ተብሎ የሚሰበከው ዮሐንስ ነው። ስለዚህ እንደ ዮሐንስ መሆን የሚያስችል ልጅ ዛሬም ያስፈልገናል። በተለይ ኢትዮጵያ ያስፈልጋታል። በተለይ ያስፈልጋታል ለኢትዮጵያ እንደ ዮሐንስ እውነትን የሚሰብክ፣ ነገስታቱን የሚገስጽ፣ የሚያጠፉትን ነፍሰ ገዳዮችን የሚገስጽ ሰባኪ ያስፈልጋታል። ልክ እንደ ዮሐንስ መጥምቅ ተው ረፉ፣ ሰው አትግደሉ የሚል ጦርነትን የሚያስቆም ሰባኪ ያስፈልጋታል። ዛሬም ለኢትዮጵያ ያስፈልገናል ወዳጆች። ስለዚህ ዛሬ ዮሐንስ መስከረም 2 የምናከብረው የመጥምቁ ዮሐንስ ከመስከረም 1 ጀምሮ የምናከብረው ዮሐንስ ቅዱስ ዮሐንስ ነው የሚባለው አይደለም? በዓሉ ራሱ መስከረም 1 ቅዱስ ዮሐንስ ነው የሚባለው አይደለም? በአገር አዎ ቅዱስ ዮሐንስ ነው የሚባለው። ስለዚህ ዛሬ በበዓል ዮሐንስ ያለበት ወልደ ነጎድጓድ ይከብራል። ዛሬ ዮሐንስ ወልደ ነጎድጓድ ዮሐንስ መጥምቅን ያከብራሉ። ዮሐንስ ያለበት ሸንኮራ ዮሐንስ ይሰብካል ይከብራል። ዛሬ ዮሐንስ ያለበት መጥምቁ ዮሐንስ ያለበት ሁሉ ያከብሩታል ማለት ነው። ዛሬ በዓሉ ነው። ቅዱስ ዮሐንስ የሚባለው ከመስከረም 1 ጀምሮ ዮሐንስ የሚባለው በሱ ስም ነው የተሰየመው። ስለዚህ የዮሐንስ አምላክ ሁላችንን የሚጠብቀን ባለንበት በባዕድ አገር በሩቅ አገር ከቤተሰባችን የተለየን ሁሉ ቤተሰባችንን የናፈቃችሁ ሁሉ መድኃኔዓለም ከቤተሰባችሁ ጋር ይደምራችሁ፣ አንድ ያደርጋችሁ። የታመመ ቤተሰብ ካለ 2014 ይፈውስላችሁ። የተጨነቀ ቤተሰብ ካለ ጭንቀቱን መድኃኔዓለም ይገላግልላችሁ። ሰላም ሆኛለሁ የሚል ድምፅ ያሰማችሁ። መድኃኔዓለም ቤተሰባችሁን ይባርክላችሁ። እንደ ዮሐንስ ልጅ መድኃኔዓለም ይስጣችሁ። ዮሐንስ መጥምቅ ስብከቱ እውነት ነው። እውነት እውነትን ይሰብካልና እውነትን እውነትን ተናግረን 2014 ለንስሐ እንዲያበቃን ቅዱስ ፈቃዱ ይሁንልን። ታሪካችንን ይቀይርልን። እግዚአብሔር ከሁላችን ጋር ይሁን። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግል እመቤቴ።
በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግል እመቤቴ። አልታክትም እኔ ሁሌ ጠራሻለሁ፣ የሐዘኔ መርሻ አንቺን አግኝቻለሁ። እንዴት አልፈው ነበር ያን ሁሉ መከራ ከጎኔ ባትቆሚ ድንግል ከኔ ጋራ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ካጠገቤ አትራቂኝ ድንግል እመቤቴ። ዙሬ ተመልሼ አየሁ ደግሜ፣ ምንም አላተረፍኩ በዚህች ዓለም ዕድሜ። ልጅሽን አመኜ አንቺን እይዛለሁ፣ የላለው ጉልበቴን አበረታዋለሁ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግል እመቤት። ዙሬ ተመልሼ አየሁ ደግሜ፣ ምንም አላተረፍኩ በዚህች ዓለም ዕድሜ። ልጅሽን አመኜ አንቺን እይዛለሁ፣ የላለው ጉልበቴን አበረታዋለሁ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግል። የቀደመው እባብ አውሬዋ ያድነኝ ፍጻሜ እንዲያምር ድንግል ለምኝልኝ። የቆምኩ ሲመስለኝ ተንገዳግጃለሁ፣ የዛሬውን እንጂ የነገን መሻየው። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግልም። አልታክትም እኔ ሁሌ ጠራሻለሁ፣ የሐዘኔ መርሻ አንቺን አግኝቻለሁ። እንዴት አልፈው ነበር ያን ሁሉ መከራ ከጎኔ ባትቆሚ ድንግል ከኔ ጋራ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግልም። ዙሬ ተመልሼ አየሁ ደግሜ፣ ምንም አላተረፍ በዚህች ዓለም ዕድሜ። ልጅሽን አመኜ አንቺን እይዛለሁ፣ የላለው ጉልበቴን አበረታዋለሁ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግል። የመጨረሻ በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግል እመቤት። ዙሬ ተመልሼ አየሁ ደግሜ፣ ምንም አላተረፍ በዚህች ዓለም ዕድሜ። ልጅሽን አመኜ አንቺን እይዛለሁ፣ የላለው ጉልበቴን አበረታዋለሁ። በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ አትራቂኝ ድንግልነ። አንድ ላይ በጎ ስጦታዬ ፍጹም በረከቴ፣ በጎ ስጦታዬ ፍጹም በረከቴ፣ ካጠገቤ ብል ማረኝና ልግባ ቤቴ፣ ብል ማረኝና ልግባ ቤቴ። የመጨረሻችን ናት። ዘምሩ አንዴ። ብል ማረኝና ልግባ ቤቴ፣ ብል ማረኝና ልግባ ቤቴ። እንዴ ድምጻቸው የት አለ እንዴ?
መጥምቁ ዮሐንስ ነህና አባቴ፣ መጥምቁ ዮሐንስ ነህና አባቴ፣ በልማረኝና ላውራዝና፣ በልማረኝና ላውራዝና። አረ ድምፃችሁን ከፍ አድርጉት። በይ ማረኝና ልግባ ቤቴ፣ በይ ማረኝና ልግባ ቤቴ። እጃችሁን አትቆጥቡ፣ ዘምሩ። የግሸኗ እመቤት ነሽና እናቴ፣ የእንጦጦ እናቴ ነሽና እናቴ፣ የአክሱም እመቤት ነሽና እናቴ፣ በይ ማረኝና ልግባ ቤቴ፣ በይ ማረኝና ልግባ ቤቴ። በልማረውና ይግባ ቤቱ፣ በልማረውና ይግባ ቤቱ። ዘምሩ፣ የመጨረሻ ነው። ዮሐንስ ብሎ ነው ሲገባ ከቤቱ፣ ራጉኤል ብሎ ነው ሲወጣ ከቤቱ። በልማረውና ይግባ ቤቱ፣ በልማረውና ይግባ ቤቱ። አረ በማርያም ጭብጨባ። በልማራትና ትግባ ቤቷ፣ በልማራትና ትግባ ቤቷ። ራጉኤል ብላ ነው ስትወጣ ከቤቷ፣ አማልደኝ ብላ ነው ስትወጣ ከቤቷ። በይ ማርያትና ትግባ ቤቷ፣ በይ ማርያትና ትግባ ቤቷ። ድምፃችሁ የታለ? ማርያምን ብላ ነው ስትወጣ ከቤቷ፣ አማልጅኝ ብላ ነው ስትወጣ ከቤቷ፣ ጠብቂኝ ብላ ነው ስትወጣ ከቤቷ። በይ ማርያትና ትግባ ቤቷ፣ በይ ማርያትና ትግባ ቤቷ። በልማረንና ልግባ ቤቴ፣ በልማረንና ልግባ ቤቴ። ምስጋና ለአምላካችን ይሁንልን። እኔም የመጨረሻዬ ስለሆነ ነው። እኔም የመጨረሻዬ ስለሆነ ነው። እናንተም ደግሞ የመጀመሪያችሁ 2014፣ እኔ ለዚህ ሀገር የመጨረሻ፣ እናንተ ደግሞ የመጀመሪያችሁ ስለሆነ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን።